كلا إن معي ربي سيهدين.
بسم الله الرحمن الرحيم. فلله الحمد رب السماوات ورب الأرض رب العالمين وله الكبرياء في السماوات والأرض وهو العزيز الحكيم. وأصلي وأسلم على خير الهدي والسراج المنير وإمام المتقين صلوات ربي وتسليماته عليه. قال الله أصدق القائلين في كتابه الكريم: وأوحينا إلى موسى أن أسر بعبادي إنكم متبعون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته። ውድ የፕሮግራማችን ተከታታዮች፣ ይህ إن معي ربي ጌታዬ ከእኔ ጋራ ነው የተሰኘው ፕሮግራም ክፍል 13ን ይዤላችሁ ቀርቤያለሁ። ረመዳናችን የተባረከ እንደነበረ በዱዓ እንዳረሳችሁን ተስፋ እናደርጋለን። ረመዳናችን ወደ ማገባደዱ እየሄድን ነው። በአጥብቀን በዱዓ ልንተሳሰር ልንተዋወስ ይገባል እላለሁ። አላህ ዱዓችንን፣ ስግደታችንን፣ ሰደቃችንን፣ ዘካችንን፣ መልካም ስራችንን ሁሉ ይቀበለን። አሚን ያ ረበል ዓለሚን። ሱረቱ ሹዓራን መሰረት አድርገን የሙሳ ዓለይሂ ሰላምን ታሪክ እየቃኘን እንገኛለን። በክፍል 12 ላይ በሙሳ ዘመን የነበሩ ሙሳን challenge ለማድረግ የቀረቡት ድግምተኞቹ የሙሳን ታምር ባዩ ጊዜ እውነትን እንደተቀበሉና ማንኛውንም መስዋዕትነት ላመኑበት እስላም ሊከፍሉ ዝግጁ እንደነበሩ ተመልክተን ነበር። ከዛም ባሻገር ዛሬ በዋነኝነት የምናስቃኛችሁ ሙሳ as a political spiritual transformer፣ ሙሳ የህዝበ እስራኤልን ፖለቲካዊ ግፍና መከራን ወደሚገርም ወደሚደንቅ ወደ ሆነው ነፃነት የሚያወጣበት፣ ከባርነት አላህን ብቸኛ ወደ ማምለክ ነፃነት የሚያወጣበትን ሙሳ as a political and spiritual transformer መሆኑን እንመለከታለን። ሙሳ ዓለይሂ ሰላም ህዝበ እስራኤልን ከፖለቲካዊም እስር ቤት፣ ከግፍ አመራር፣ ከአምባገነንነት ስርዓት እንዲሁም ደግሞ ጌታን የመቀበልን ነፃነት አሻጋሪ እንደነበረ የምንመለከትበት ነው። አላሁ ስብሓነሁ ወተዓላ ለሙሳ ዓለይሂ ሰላም ወአውሐይና ኢላ ሙሳ ይላል። ወደ ሙሳ ዘንዳ inspiration ን አወረድን፣ መለኮታዊ ሀሳብን ጣልንለት። ለሙሳ ዓለይሂ ሰላም የተሰጠው inspiration ምንድን ነው? ባሮቼን ይዘሃቸው ውጣ። በሌላ የቁርአን አያት እንደሚያሳየው ከህዝበ እስራኤልን ከግብፅ ባርነት በሌሊቱ ክፍለ ጊዜ ይዘሃቸው ውጣ ይላል። አላህ ስብሓነሁ ወተዓላ ለሙሳ ዓለይሂ ሰላም ህዝበ እስራኤልን ከአምባገነንነት ስርዓት ነፃ የሚያወጣበትን ስትራቴጂ ይነግረዋል። ስትራቴጂው ምንድን ነው? በሌሊት መሆን አለበት። أن أسر بعبادي إنكم متبعون፣ እናንተን ቅንጣት ታክል ጥርጥር የለውም የፊርዖን ወታደሮች ይከተሏችኋል። ስለዚህ የፊርዖን ወታደሮች እናንተን ተከትለው ከመያዛቸው በፊት በሌሊቱ ክፍለ ጊዜ ህዝበ እስራኤልን ይዛሃቸው ከግብፅ መንደር ውጣ ብሎ አላህ ለሙሳ ዓለይሂ ሰላም inspire አደረገው። ልብ በሉ። በጣም ቁም ነገር ወሳኝ ነገር ከዚህ አያ የምንማረው ስትራቴጂ የሚባለውን ነገር ነው። ስትራቴጂ እጅግ በጣም ወሳኝ ነው። አላሁ ተባረከ ወተዓላ ምንም እንኳን ሙሳ ዓለይሂ ሰላም በአላህ ላይ የተመካ፣ በአላህ ላይ ተስፋ ያለው ኢማነኛ የሆነ ነብይ ቢሆንም፣ በኢማን የተገለጠ ነብይ ቢሆንም ስትራቴጂ ግን ያስፈልገዋል። ፊርዖን ድግምተኞቹን ለመግደል እጅግ በጣም busy ሆኗል። ድግምተኞቹ ቁጥራቸው በጣም ብዙ ነው ብያችኋለሁ። እነሱን ለመግደል busy ነው። አገዳደሉ ደግሞ ሂደት ለሌሎች ተምሳሌት እንዲሆን፣ ሌሎች ሙሳን እንዳይከተሉ ምሳሌያዊ ቅጣት ነው መቅጣት የፈለገው። ስለዚህም crucifixion ስለሆነ፣ ስቅለት ስርዓት ስለሆነ የሚያደርገው፣ ህዝቡ እንዲመለከተው ስለሆነ the soldiers are very busy with that። ወታደሮቹ በዛ ጉዳይ ላይ በጣም busy ናቸው። ፊርዖንም busy ነው። የዚህ ጊዜ ሙሳ ዓለይሂ ሰላም ህዝቡን motivate አድርጎ፣ ህዝቡን mobilize አድርጎ፣ ህዝቡን አደራጅቶ ለማንቀሳቀስና ከግብፅ ባርነት ነፃ የሚወጡበትን ስትራቴጂ አላህ ነድፎ ሰጠው። ይህም ስትራቴጂ ምንድነው? በሌሊት አድርገዋል። እኔ ለዛ ነው ሙስሊም ሞት አይፈራም እየተባለ ሙስሊሞች ለጥይት ራት፣ ለእስር ቤት እንዲታጎሩ በር መክፈት በጣም አደጋ ነው። Strategical ሰዎች መሆን መቻል አለብን። ለዛ ነው አላህ ሱብሓነሁ ወተዓላ በሌሊት ክፍለ ጊዜ አድርገዋለሁ። ለምን በቀን ቢያደርገው ወታደሮቹ ይከተሏቸዋል፣ ምንም ነገር ማድረግ አይቻልም። ስለዚህ ሌሊትን ተጠቀማል። አላህ እኮ ቢፈልግ በቀን እኮ ማሻገር ይችላል እኮ፣ ህዝበ እስራኤልን እኮ በቀን ማሻገር ይችላል። ነገር ግን በሌሊትን የመረጠው እና በሌሊት አድርገው ያለው ለእኛ አንድ ቁም ነገር ሊያስተምረን ነው። እንደ ሙስሊምነታችን መንፈሳዊነት የመጀመሪያው ግባችን ቢሆንም፣ መንፈሳዊነት ካባችን ሆኖ መልበስ ቢሆንም፣ በጌታ ላይ ተስፋ፣ በጌታ ላይ መመካት፣ ጌታን ሁሉን የሚያሳካው የሚለው የመንፈሳዊ ኢማን ልቦናችን ስር መኖሩ አስፈላጊ እንደመሆኑ መጠን ከዛ ባሻገር ደግሞ ሙስሊሞች ስትራቴጂ መከተል አለባቸው። Strategical የሆነ አካሄድ መሄድ መቻል አለባቸው። ስለዚህ በሌሊት አድርገዋል። ስትራቴጂን ሲያስተምር ነው። ስለዚህ ኢማን ከስትራቴጂ ጋር አብሮ መሄድ መቻል አለበት ማለት ነው። ባለፈው ክፍል 12 ላይ ነካ አድርጌው ያለፍኩት አንድ አጀንዳ አልነበረ ስጨርስ አካባቢ እኛ እንደ ኡማ በተለይ እንደ ኢትዮጵያውያን ሙስሊሞች ዑለማዎቻችን፣ ዱዓቶቻችን፣ ኡስታዞቻችን እንዲሁም Muslim intellectuals፣ Muslim politicians፣ Muslim journalists፣ Muslim activists እነዚህ በአጠቃላይ የሙስሊሙ ማህበረሰብ ጉዳይ ያሳስበናል የሚሉ፣ ሙስሊሙ ማህበረሰብ ወደ አንድ እርምጃ ከፍ ለማድረግና ለማሻገር እንሞክራለን የሚሉ ስትራቴጂ አላቸው ወይ? ተደራጅተናል ወይ? የመደራጀትን concept ከቁርአን አንጻር ገብቶናል ወይ? የምንደራጀው ስለምንድን ነው? ዛሬ ሰዎች ለእስልምና አንድ ሆኖ ከመደራጀት ይልቅ ለራስ ክብር፣ ለራስ ego፣ የራስን ego ከፍ ለማድረግ፣ የራስን ክብር ከፍ ለማድረግ፣ ለገንዘብ፣ ለስልጣን፣ ለራስ group የበለጠ ስትራቴጂ ነድፈን የምንሰራበት ላይ ደርሰናል። للأسف በሚያሳዝን ሁኔታ አሁን ወሳኙ ጥያቄ ምንድን ነው? ኢማን ብቻ ይህንን የምንፈልገውን አይነት ለውጥ፣ የምንፈልገውን አይነት ማህበረሰባችን ኡማችን እንዲሆን የምንፈልገውን አይነት ሰው ማድረግ ይቻላል ወይ በኢማን ብቻ? ኢማን መሰረታዊና ማዕከላዊ ሆኖ ስትራቴጂ ግን ያስፈልገዋል። ይሄን ያለው ብሎ ቁርአን ነው የሚለው፣ ቁርአን ነው የሚባለው። ለሙሳ ዓለይሂ ሰላም ስትራቴጂ ይኑር፣ ህዝቡን ነፃ ለማውጣት ስትራቴጂ መንደፍ አለብህ፣ እሱም በሌሊት አድርጎ ብሎ አላህ ከነገረው ለእኔና ለእናንተስ ምንድነው ስትራቴጂያችን? ዑለማዎቻችን፣ ዱዓቶቻችን፣ ኡስታዞቻችን፣ Muslim politicians፣ Muslim intellectuals፣ academicians ምን አይነት ስትራቴጂ ነው ያላቸው? ተውት። ይህንን ትልቅ ግዙፍ ጥያቄ አይደለም? በመድረክ ላይ የምናቀርባቸው እንኳን ፕሮግራሞች ምን ያህል strategical ናቸው? እኔ ማንን ነው ማናገረው? ለወጣቱ ምንድን ነው የሚያስፈልገው? ወጣቱን በምን መልኩ ነው መቅረጽ የሚገባኝ? እኔ ማናገር የምችለው የትኛውን የህብረተሰብ ክፍል ነው የሚለውን ነጥሎ ማየት ያስፈልጋል። እንዴ ብሔራዊ የቴሌቪዥን ጣቢያ ላይ እኮ ተጋብዘን እንግዳ ሆነን ኢስላማዊ የሆነ በጣም አረበኛ ቋንቋ እየተጠቀምን ሰዎቹ ሊረዱት mass ኡ ህዝቡ ሊረዳው በማይችለው ቋንቋ በመስጂድ ቋንቋ የምናወራ ከሆነ ሙስሊም ያልሆነው ማህበረሰብ ሌላ የሚያዳምጠን አካል መረዳት አይችልም። ያ ማለት present ሊያቀርብ የሄደው ብሔራዊ ሚዲያ ላይ ተጠርቶ የሚሄደው ሰው የሀገሪቷን context፣ የሀገሪቷን political context፣ political situation በደንብ ካልተረዳ፣ የብሔራዊ ሚዲያ ቋንቋዎችን በትክክል ካላወቀ፣ ምን መወራት እንዳለበት ካላወቀ፣ እንደው ዝም ብሎ ልብስ ለብሶ ብቻ ተኪዶ ቢስሚላህ አልሐምዱሊላህ ተብሎ የሚወራ ወሬ አይደለም። ስትራቴጂ ያስፈልጋል። ሲጋብዙኝ ብሔራዊ ሚዲያዎቻችን ምንድን ነው ማውራት ያለብኝ? ምንድን ነው ማንሳት ያለብኝ? ስለምን ጉዳዮች ናቸው አንገብጋቢ ጉዳዮች? Address ማድረግ ያለብኝ እነማንን ነው የሚል strategical የተነደፈ ሀሳብ ሊኖረን ይገባል። ስለዚህ even እንኳን መስጂድ ላይ የሚደረጉ ዳዕዋዎቻችን እንኳን ብናየው ስትራቴጂ የለውም። ስለ ሰደቃ ጀምሮ ፕሮግራሙ ከዛ የሚያበቃው ስለ ውርስ ነው። ምን አገናኘው? We need to be strategical፣ strategical የምንንቀሳቀስ ሰዎች መሆን አለብን። وأوحينا إلى موسى أن أسر بعبادي إنكم متبعون። በነገራችን ላይ أن أسر بعبادي የሚለው أن أسر የሚለው በሌሊት ክፍለ ጊዜ መሆኑን ጠቋሚ ነው። ምክንያቱም سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى ስለሚል ሱረቱል ኢስራ ላይ ማለት ነው። ስለዚህ በሌሊቱ ክፍለ ጊዜ ህዝቡን ከግብፅ ይዛቸው ውጣ፣ إنكم متبعون፣ እናንተን የሚከተሏቸው አሉ፣ ይከተሏቸዋል። Definitely ዛሬ እኛ በግልጽ ታይተውም ይሁን ሳይታዩ እንቅስቃሴያችንን የሚከታተሉ የእኛን ውድቀት የሚፈልጉ ብዙዎች አሉ። إنكم متبعون ነው። ያንን ቆም ብሎ ማሰብ ያስፈልጋል። የዚህ ጊዜ 52ኛው 53ኛው አያ فأرسل فرعون في المدائن حاشرين ይላል አላህ። في المدينة በመዲናዋ በከተማዋ በአጠቃላይ حاشرين ወታደሮችን ላከ ይላል። እንግዲህ ግብፅ ትልቅ አገር ናት። በከተማው ሁሉ ወታደሮችን የላከው ለምንድን ነው? Just finish them፣ ጨርሷቸው፣ ሁሉንም መጨረስ አለብን የሚል አቋም ላይ ስለደረሰ ማለት ነው። እነዚህ ወታደሮች መጀመሪያ busy ነበሩ፣ በጣም busy ነበሩ ድግምተኞቹን ለመግደል በሚያደርጉት እንቅስቃሴ። አሁን በቃ እንጨርሳቸው የሚል፣ ሙስሊሞቹ መጨረስ አለብን፣ ከዚህ በኋላ በቃ ተዋርደናል፣ በምርጫው ያው ተሸንፈዋል፣ ከዚህ በኋላ ያለው አማራጭ መግደል ብቻ ነው። ለዛ ነው በምርጫ በተለይ አፍሪካውያን በምርጫ ሲሸነፉ ምንድን ነው የሚያደርጉት? አምባገነን መሪዎች ወዲያውኑ ጥይት ነው የሚያነሱት። ከዛ ከተማዋ በአጠቃላይ በወታደር ትሞላለች። ከተማዋ በሙሉ በጥይት ሩምታ ይሞላል። የፊርዖን አሰራር ነው፣ አዲስ ነገር የለውም። 54ኛው አያ ፊርዖን እንዲህ አለ፣ እነዚህ እኮ ህዝቦች አለ إن هؤلاء እነዚህ ህዝቦች ቤተ እስራኤላን ለስንት ዓመት ባሪያ አድርገን የገዛናቸው إن هؤلاء لشرذمة قليلون በጣም super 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 few people ናቸው። በጣም ጥቂት ሰዎች ናቸው። ጥቂቶች ናቸው። እኛ እነሱ መጨረስ ያቅተናል እንዴ? ጥቂቶች ናቸው። ምን ማለቱ ነው? ለምንድን ነው إن هؤلاء لشرذمة قليلون የሚለው? አንደኛ ወታደሮቹን motivational የሆነ speech እየሰጣቸው ነው። አትፍሩ፣ እነዚህ በጣም ጥቂቶች ናቸው። በአንድ ቀን በአንድ ሌሊት እንጨርሳቸዋለን፣ ችግር የለውም። አንድ ሁለተኛ it's not a big deal to wipe them out from our land፣ ከኛ ምድር እነሱን ገድሎ በሙሉ መጨረስ ብዙ የሚከብድ ነገር አይደለም፣ የሚካበድ ነገር አይደለም። ያኔ በጣም በሚሊዮን ቢቆጠር okay ህዝቡ እሺ የ600,000 ምናምን ምንም አይደለም። ከግማሽ ሚሊዮን ህዝብ በላይ መግደል ብዙ የሚካበድ ነገር አይደለም። አያችሁ። ስለዚህ የሚገሉት ወታደሮች በጣም easy አድርገው እንዲያስቡት፣ ሌሎች ደግሞ ይህንን ሲሰሙ አይ በቃ ቁጥራቸው እኮ በጣም አነስተኛ ነው ችግር የለውም እንዲባል ማለት ነው። የዛሬ modern media report እንዴት ነው? የዘመናዊ አሁን ሚዲያዎች እንዴት ነው የሚዘግቡት? ስንትና ስንት ሰው ተገሎ ጥቂት የሚባሉ ሰዎች ፖሊስ ራሱን ለመከላከል ባደረገው የተኩስ ልውውጥ ህይወታቸው ሊያልፍ ችሏል ይላል ዜና። የሞተ ሰው እኮ 100 ሰው ነው። እነሱ ሶስት ሰው አድርገው ነው የሚያወሩት። That's media how propagate የሚያደርገው፣ ፕሮፓጋንዳ የሚሰሩት በዚህ መልኩ ነው። ፊርዓውን ልክ እንደዛ ነው ያለው። إن هؤلاء لشرذمة قليلون። ከዛም ቀጠለና 55ኛው አያ وإنهم لنا لغائظون አለ። وإنهم لنا لغائظون ሁለት ትርጉም በሁለት አይነት መንገድ ልንተረጉመው እንችላለን። 55ኛውን አያ وإنهم لنا لغائظون የሚለው there are two ways of interpretation። የመጀመሪያው ፊርዖን እያለ ያለው these people, they made us very very upset፣ እነዚህ ሰዎች በጣም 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 አበሳጭተውናል። وإنهم لنا لغائظون በጣም አበሳጭተውናል። እያበሳጩን ስለሆነ በሀገራችን እየኖሩ እንግዲህ አስቡ፣ ሱብሃንአላህ በየአንድ ዓመት እየዘለለ ህፃን ወንዶቻቸውን እያረደ ሴቶቻቸውን ደግሞ ለራሳቸው የግል ጥቅም እየተጠቀሙባቸው ህዝቡ በባርነት ገዝተውት labor ስራ እየሰሩላቸው ምግብ ብቻ ነው የሚቀርብላቸው። ምግብ ብቻ ነው የሚቀርብላቸው። ከ400 ዓመት በላይ ፈራዓይናዎች ህዝበ እስራኤልን በዚህ መልኩ አንገላተዋሉ፣ አሰቃይተዋሉ። አሁን ምን እያለን ነው? وإنهم لنا لغائظون በጣም የሚያበሳጩ ናቸው። አናደውናል፣ አበሳጭተውናል። ለምንድን ነው ይህን የሚለው? He's trying to install hate towards Muslims, against Muslims in the heart of the soldiers። በህዝቡና በወታደሮቹ ልቦና ውስጥ ምን እየከተተ እንደሆነ ታውቃላችሁ? ጥላቻን እየዘራ ነው። Install የሚያደርገው ጥላቻ ነው። ይሄ hate speech ነው። በነገራችን ላይ የጥላቻ ንግግር ነው። ወኢና ማን ነው? وإنهم لنا لغائظون በጣም ነው በቃ ያበሳጩን፣ እነዚህ ሰዎች አበሳጭተውናል። ስለዚህም ስላበሳጩን let's go to against Muslims፣ በቃ እነዚህ ሙስሊሞች wipe out ማድረግ አለብን፣ ማጥፋት አለብን። ሁለተኛው وإنهم لنا لغائظون ማለት በሌላኛው ሁለተኛው ትርጉም these people, they hate us too much፣ እነዚህ ህዝቦች ሙስሊም የሚባሉት ቤተ እስራኤላን ምስራን ሙሳን የተከተሉት በጣም ነው የሚጠሉን፣ በጣም ነው የሚጠሉን። ለምን? ለረጅም ዓመት በባርነት ገዝተናቸዋል፣ አንገላተናቸዋል፣ አሰቃይተናቸዋል። ወንዶቻቸውን ገለናል፣ ሴቶቻቸውን ለራሳችን entertain እንዲያደርጉን ወስደናል። ስለዚህም በጣም ነው የሚጠሉን። ስለሚጠሉን አንድ ቀን ሊበቀሉን ይችላሉ። አሁን በነፃ ከዚች ከግብፅ ሀገር እንዲወጡ ብንፈቅድላቸው አንድ ቀን ተደራጅተው መጥተው ሊያጠቁን ስለሚችሉ አሁኑኑ መጨረስ አለብን። አንደኛ ቁጥራቸው hate speech ኡን ተመልከቱ። ፊርዓውን እንዴት አደገኛ አምባገነን ፖለቲከኛ መሆኑን ተመልከቱ። አንደኛ ቁጥራቸው በጣም አነስተኛ ነው፣ ቢገደሉ ችግር የለውም አለ።
ሁለተኛ ወታደሮቹን ለማነሳሳት ቁጥራቸው ትንሽ ነው፣ እናንተ በአንድ ሌሊት ትጨርሷቸዋላችሁ ነው። ሶስተኛ ላይ ያነሳው ነገር ምንድን ነው? እነዚህ ሰዎች በጣም ነው የምንጠላቸው፣ በጣም ነው ያበሳጩን አለ። አራተኛስ ወኢነሁም ለና ለጋኢዙን፣ እነሱ እኛን በጣም ነው የሚጠሉናል። ስለዚህ አሁን ተመልከቱ፣ ዜጋው የሆነ ሰው እነዚህ ጥቂት የሆኑ minority የሆኑ ሙስሊሞች በቤተ እስራኤላውያን በግብፅ ያሉት በጣም ነው የሚጠሏችሁ ተብሎ speech ሲደረግላቸው በየቦታው ምንድን ነው የሚሰማው? ግብፃዊ ማጥፋት አለብን እነዚህንማ ነው የሚለው። በነገራችን ላይ ይሄ አሁን የማወራው አይነት ወሬ ዛሬ ዓለም ላይ ያለው politics በዚህ አይደለም የሚሰራው? Doesn't this ayah seems our political situation in the world? የዓለማችንን ፖለቲካ ተጨባጭ የሚያስቃኝ አይደለም ይሄ? Especially countries where Muslims are minority፣ ሙስሊሞች minority በሆኑበት ሀገራት ላይ በግልጽ እኮ የአሜሪካ እኮ ፕሬዚዳንት እኮ በግልጽ ሙስሊሞች በጣም ነው የሚጠሉን ብለዋል። ስለዚህ ከሀገራችን ማስወጣት አለብን። አያችሁ፣ ፊርዓውን ምን አለ? ወኢነሁም ለና ለጋኢዙን፣ በጣም በጣም ነው የሚጠሉን። ይህንን mobilized ለማድረግ ነው፣ ህዝቡንና ወታደሩ mobilized አድርጎ ሀገርህን ጠብቅ፣ እነሱ ጠላቶች ናቸው። ዛሬም እኮ በሀገራችን ሙስሊሙን ጠላት፣ ሙስሊሙን ወራሪ፣ ሙስሊሙን ሀገር የወረረ አድርጎ የሚያስቡ mentality ያላቸው ፖለቲከኞች፣ የሃይማኖት መሪዎች እንዲሁም ደግሞ አክቲቪስቶች ምናምኖች ሞልተዋሉ። እኛን እንደ ሁለተኛ ዜጋ አድርገው የሚቆጥሩ በጣም ብዙ ሞልተዋሉ። እና ቁርአን በጣም ነው የሚገርመው። የእኛን ራሳችንን current situation ያለንበትን ተጨባጭ ነው እያስቃኘን ያለው። 56ኛው አያ ወኢና ለጀሚዑን ሓዚሩን። በጣም ነው የሚገርመኝ ይሄ በተለይ። ወኢና አለ ፊርዖን፣ እኛ አለ ለጀሚዑን ሓዚሩን፣ we all together should be aware of them, we should take precaution all together። ሁላችንም ተሰብስበን እንደ አንድ ህዝብ ወታደሩም፣ የ cabinet member አባላቱም፣ ሚኒስተሮቹም፣ እኔ ፊርዖንም ህዝቡም በአንድ ላይ ሆነን ተሰባስበን ሀገራችንን ለመጠበቅ ሓዚሪን ነቅተን መጠበቅ አለብን አለ። ዝግጁ መሆን አለብን አለ። ዝግጁ መሆን አለብን። እነዚህ ሙስሊሞች አንድ ቀን ሊበቀሉን ይችላሉና ምን ማድረግ አለብን? ዝግጁ ሆነን መጠበቅ መቻል አለብን። ወኢና ለጀሚዑን ሓዚሩን። እዚህ ላይ ትንሽ ቆይታ የምናደርገው ፕሮፓጋንዳው goes like this። አሁን ፊርዖን እየሰጠ ያለው ፕሮፓጋንዳ በእንደዚህ አይነት መልኩ ነው መረዳት ያለብን። Muslims are very dangerous to our country። እነዚህ በኒ እስራኤላውያኖች ሙሳን የተከተሉ ሙስሊሞች ለሀገራችን አደጋ ናቸው። They hate us too much። እጅግ በጣም ነው የሚጠሉን። ቅድም ብሏል። በጣም ጥላቻ አላቸው ለእኛ። ስለዚህ they may attack us one day, they may come back and attack us። እነሱ አንድ ቀን ተመልሰው መጥተው ሊያጠቁን ይችላሉ። ስለዚህ we should be very careful። በጣም ተጠንቅቀን ይህን ነገር ማስተዋል አለብን። They are a national security threat። እነዚህ ሙስሊሞች በኒ እስራኤላውያን የሀገራችን ሰላም፣ ደህንነት ስጋቶች ናቸው። ስለዚህም we need to take a military precaution። ስለዚህ ማድረግ ያለብን ወታደራዊ እርምጃ ነው። ወታደራዊ ጥንቁቅ በመሆን ራሳችንን ለመከላከል defend ለማድረግ ነው። እኛ offense አይደለም ሄደን እያጠቃን አይደለም፣ defend ለማድረግ ነው። የሀገራችንን ሉዓላዊነት ለማስጠበቅ ነው። ስለዚህም we should kill all of them before they come and take revenge። ተመልሰው መጥተው አንድ ቀን እኛን ከመበቀላቸው በፊት አሁን መጨረስ አለብን፣ አሁን እነሱን መጨረስ አለብን በማለት let us protect our country together፣ በጋራ ሆነን ሀገራችንን እንታደግ፣ ከሙስሊሞች ሀገራችንን እንጠብቅ፣ ሸሪያ establish እንዳያደርጉ እንከላከል። ምን ትላላችሁ ጓዶች? ነው የፊርዖን ሐሳብ። አላሁ አክበር፣ አላሁ አክበር። ስለዚህ ፊርዖን he's motivated now the entire nation to be against Muslims። ሙስሊሞችን እንዲቃወሙ መላው የግብፅ ነዋሪ ዜግነት ያላቸውን ዜጎቹን motivate ማድረግ ነው የጀመረው። በእንደዚህ አይነት መልኩ የሚደረግ ፕሮፓጋንዳ ምን ያህል አደጋ እንደሆነ ግልጽ ነው፣ በጣም ግልጽ ነው። ዛሬ ዓለማችን ላይ ሙስሊሞች ቁጥራቸው አነስተኛ በሆኑበት ሀገር አሁን የቅርብ incident ራሱ የቅርብ ክስተትን እንኳን የሂንዲያን ክስተት ብትመለከቱ ሙስሊሞች ቁጥራቸው አነስተኛ በሆነበት ሀገር ላይ እጅግ በጣም መከራ፣ እንግልት፣ ስቃይ ሆን ተብሎ politically፣ economically፣ psychologically marginalized እና torture እየተደረጉ፣ physically torture እየተደረጉ፣ አካላቸውን physically torture እየተደረጉ፣ እየተገደሉ፣ እየሞቱ ያሉት በእንደዚህ አይነት የአምባገነን አስተሳሰብ ውስጥ ባሉ መሪዎች አማካኝነት ነው። ታሪክ ራሱን ነው የሚደግመው። ታሪክ ራሱን ነው የሚደግመው። ከዛ አላህ ምን አለ? በነገራችን ላይ ዛሬ ራሳችንን ለመከላከል እነንትና ኒውክሌር ቦምብ አላቸው ተብሎ እኮ ገብተው እኮ የሰው ሀገር አውድመው እኮ ወጥተዋል። ስንት የሙስሊም ሀገራትን ነው ራሳችንን ለመከላከል ነው ብለው ገብተው ስንት የሙስሊም ሀገራቶችን ነው ያወደሙት? ስንት ሙስሊሞችን ነው የገደሉት? ስንት እህቶቻችንን ነው የደፈሩት? ምን ያላደረጉት ነገር አለ? ዙልም የተባለውን በሙሉ እኮ ሰርተውታል። በቃ ዙልም የተባለውን በሙሉ አጨማልቀውታል። ዛሬ የሶሪያ እጣ ፈንታ፣ ዛሬ የኢራቅ እጣ ፈንታ፣ የሊቢያ እጣ ፈንታ፣ የሶሪያ እጣ ፈንታ የማን እጅ ነው ያለበት በውስጡ? ከጀርባው ማን ነው ያለው? ለምንድን ነው እንዲህ እየሆነ ያለው? ይህን ሁሉ የሚዘውረው በጥላቻ የታወረው የዓለም politics ነው። የፊርዖን አስተሳሰብ ያላቸው። 56ኛው አያ ናኖ 57ኛው አያ فأخرجناهم من جنات وعيون ይላል አላህ። እነሱ ሙስሊሞችን እንበቀላለን ሲሉ አላህ ደግሞ ለሙስሊሞች ተበቀለላቸው። فأخرجناهم من جنات وعيون ከጀነታቸው ከአትክልት ስፍራቸው ከአማረ የአትክልት ስፍራቸው አወጣናቸው። فأخرجناهم من جنات وعيون፣ وعيون የተለያዩ springs, waters፣ የአትክልት ስፍራና ያማረ የሆነ የውሃ ፍሰት ያለበት፣ ጅረት ያለበት፣ ያ ካማረው ቤታቸው፣ ካማረው ከተማቸው፣ ካማረው ሀገራቸው فأخرجناهم ግብፃ ማን ነው ግብፃውያንን ፊርዓውናንን አስወጣናቸው። وكنوز ومقام كريم፣ وكنوز እንዲሁም treasures, all kinds of resource፣ ሁሉንም አይነት ሀገሪቷ ያላት resource ወርቅ፣ ማዕድን፣ አልማዝ የመሳሰሉ ነገሮችን ትተው እንዲወጡ። ومقام كريم፣ beautiful beautiful noble real estates፣ ያማሩ የሆኑ real estate ኦች ቤቶችን ትተው ከሀገሪቷ እንዲወጡ አደረግናቸው። አላህ አምባገነኖችን እንዲህ ነው የሚያደርገው፣ እንዲህ ነው የሚያደርገው። እነዚህ ሰዎች ሙስሊሞችን እናጠፋለን ሲሉ አላህ ምን አደረገ? ሙስሊሞችን ከሀገራቸው እናስወጣለን፣ ከሀገራችን እናስወጣለን እና እንገላለን ሲሉ ራሳቸውን ሲኖሩባት ከነበረው፣ ሲቀማጠሉባት የነበረው፣ ሲኩራሩባት ከነበረው ሀገር አወጣኋቸውኝ አለ። وكنوز ومقام كريم። كذلك 59ኛው አለ كذلك that is how we do things ማለት ነው። ነገር እኛ የምንሰራው እንዲህ ነው ይላል አላህ። እንዲህ ነው። አጠፋለሁ ሲል አጠፋልሃለሁ፣ እበቀላለሁ ሲል እበቀልልሃለሁ፣ እበቀልልሃለሁ፣ ለእኔ ተውልኝ። كذلك that is how we do things፣ እንዲህ ነው እኮ የምናደርገው እኛ ነገርን ይላል። በነገራችን ላይ አይናችን እያየ ስልጣን የነበራቸው፣ power የነበራቸው፣ በጣም ይፈሩ የነበሩ አምባገነን መንግስታት ዛሬ የት እንዳሉ አናቅም። ዛሬ ቤት ገብተው በር ዘግተው ቁጭ ብለዋሉ። ሰውን ሲያስሩ ሲገርፉ የነበሩ ዛሬ እነሱ እስር ቤት መጨረሻ ማረፊያቸው ሆኗል። ያማረ የሆነ ቤት የነበራቸው እዛ ቤታቸውን መንካት ሳይችሉ ከሀገር ተሰደው ጠፍተው ሄደዋሉ። አላህ እንዲህ ነው የሚያደርገው ነገርን። كذلك እንዲህ ነው የምናደርገው። وأورثناها بني إسرائيل፣ ለበኒ እስራኤሎች አወረስናቸው ይላል 59ኛው አያ። ኢንሻአላህ ከዚህ በኋላ 60ኛው አያ ፊርዖን ከወታደሮቹ ጋር እንዴት እንደተከተላቸው ያስቃኘናል። ለዛሬው ኢንሻአላህ እዚህ ላይ እናቆማለን። የአምባገነኖችን ስርዓት አላህ እንዴት እንደሚያወድመው በሚቀጥለው እንመለከታለን። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.